ፋኖስ ክሪፕቶ ቤተሰቦች እንደምን አላችሁ? ይሄ አዲስ የምንጀምረው ፕሮግራም ነው። እንደ series ልናየው እንችላለን። ምንድን ነው ባጭሩ if you invest አይነት ነገር ነው። ለምሳሌ ሶላናን ዛሬ ስለ ሶላናም ስለምናወራ ሶላናን በዚህ ወቅት ገዝታችሁ ቢሆን ኖሮ፣ በዚህ ጊዜ ይህንን ገዝታችሁ ቢሆን ኖሮ ምን ያህል ልታተርፉ ትችላላችሁ የሚለውን ነገር የምናይበት መንገድ ነው። ይህንንም እያደረግን ያለ ነው። ለምንድን ነው? ክሪፕቶ ከረንሲ ላይ invest ብታደርጉ እንዴት ነው ልታተርፉ የምትችሉት? ምን አይነት return ኦችን ልታገኙ ትችላላችሁ? Plus ደግሞ ለምንድን ነው ክሪፕቶ ከረንሲ ላይ ሰዎች ብዙ ብር አተረፍን ሲሉ ምን አይነት መንገድ ተጠቅመው ነው የሚለውን ነገር የምናይበት ይሆናል። Basically ከላይ ከላይ ነው የምናየው፣ ግን ሶላናን ነው የምናየው ዛሬ። ሶላናን ከማየታችንም በፊት አዲስ እንደመሆኑ መጠን፣ ኢትዮጵያ ውስጥ ስለ crypto የሚያውቁ ሰዎች ትንሽ እንደመሆናቸው መጠን አንድ ሁለት main fundamental concept ኦችንም ቀደም ብለን እናነሳለን ማለት ነው። Subscribe ማድረጋችሁን እንዳትረሱ። በጣም አሪፍ አሪፍ የሚባሉ content ኦችን ይዘን ከዚህም በኋላ ስለምንቀርብ ማለት ነው። So basically ከ cryptocurrency ላይ ከዚህ ቀደም ተሳትፋችሁ የማታውቁ ከሆነና መሳተፍ ከፈለጋችሁ የተለያዩ exchange ኦች link ከስር ታገኛላችሁ። Plus እንደዚህ freely የምንሰጣቸውን ኮርሶች ደግሞ በደንብ አዘጋጅተን በማንኪያ ፈትፍቶ ማጉረስ ነው የሚባለው፣ እንደዛ በሚባል ደረጃ ያዘጋጀነው በጣም አሪፍ የሆነ ኮርስ አለ። እሱ ላይ መሳተፍ የምትፈልጉ ከሆነ link ኡን ከስር እናስቀምጥላችኋለን። Plus ደግሞ አይ እኔ ይህንም ሰምቼ ተምሬ ምን ብዬም ጊዜ አይበቃኝም ይህን ሁሉ ለማድረግ የምትሉ ሰዎች ካላችሁ ደግሞ እኛ research ሰርተን አጥንተን ምን ማድረግ እንዳለባችሁ like cryptocurrency ዎችን፣ የተለያዩ meme coin ኦችን የምንለቅበት፣ በጣም ብዙ የሚባሉ ሰዎች ገንዘብ እያተረፉበት ያለው የ signal channel አለን። እሱንም join ማድረግ የሚያስችላችሁን link፣ payment system እንዴት መፈጸም እንደሚችሉ የሚያሳያችሁን link፣ ማንም ማናገር እንዳለባችሁ የሚያሳያችሁን እለቅላችኋለሁ ማለት ነው። ከስር እናስቀምጥላችኋለን። የሁሉንም exchange ኦች link እንዳልኳችሁ ከስር ታገኛላችሁ። ስለዚህ ያው ምንም አይቀራችሁም። ፋኖስ ጋር መታችሁ ሁሉንም ነገር ማግኘት ትችላላችሁ። Of course በነጻ ኮርሶችን እንለቃለን። እንደዚህ አይነት ቪዲዮችን እንለቃለን። Plus ደግሞ የ airdrop ቪዲዮችን እንለቃለን። ስለዚህ subscribe ም አድርጋችሁ መከታተል ትችላላችሁ። So ቀጥታ ወደ ጉዳያችን ስንገባ፣ ወደ ገደለው ስንገባ ምንድን ነው፣ ሶላናን ብትገዙ ኖሮ ለምን እንዴት ታተርፋላችሁ? ምን ያህል ትርፍ ልታገኙ ትችላላችሁ? ሶላናስ ለምን ጨመረ የሚለውንም በትንሹ እናያለን። ግን ከዛ በፊት አብዛኛው አሁን ክሪፕቶ ከረንሲ ላይ ከሚመጣው ሰው በጣም የተሻለ የሚባል እውቀት የሚያስይዛችሁን አንድ ነገር ልንገራችሁ። ብዙ ጊዜ ክሪፕቶ ከረንሲ ላይ ሰዎች ሲመጡ የሚያዩት እዚህ ጋር ያለውን price action ነው። አንዳንድ ቦታ ላይ ሊሰራ ይችላል። ለምሳሌ እዚህ ጋር መታችሁ ቢትኮይን ስታዩት 70,000 ነው። ስለዚህ በጣም ብዙ ነው። ስለዚህ ብዙ ስለሆነ ያው ትርፋችሁ ትንሽ ስለሚቀንስ 70,000 ምናምን የደረሰ ክሪፕቶ ከረንሲ ከምትገዙ ታች መታችሁ የሆነ ያክሉን ብትገዙ እንትን ይላል። ግን ይሄ ነገር አያዘልቃችሁም። አያዘልቃችሁም ስላችሁ አሁን ለምሳሌ ሄዳችሁ ሄዳችሁና ቴንደርን እንተውና ለምሳሌ XRP 0.623 ነው። ይሄ ማለት በጣም ትንሽ ነው ዋጋው። ስለዚህ ይህንን በዛ አድርጋችሁ ብትገዙ ብዙ ታተርፋላችሁ አይነት ሀሳብ ነው ብዙዎቻችሁ ጋር ያለው፣ which is not wrong። ማንም ሰው መጀመሪያ ላይ ሲመጣ፣ እኔም ብሆን መጀመሪያ ላይ ስመጣ ይሄን ነበረ ያሰብኩት። So ካርዳኖ ይሄን ያህል ከሆነ price ኡ እዚህ ጋር መጥቼ ለምሳሌ ወደ ታች ሄዳችሁ ኢንተርኔት ኮምፒውተር ወይ ደግሞ ICP የሚባለውን coin በ19 ዶላር ከምገዛ እዚህ ጋር መጥቼ በ0.6 ብገዛ ብዙ ብር አተርፋለሁ የሚል imagination ይኖራል። ይሄ ማንም normal person ሲመጣ ሊያስበው የሚችለው ነገር ነው። ግን ደግሞ ማየት ያለባችሁ ነገር order አላቸው እነዚህ ነገሮች። እንደምታዩ sort ተደርጓል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ዘጠኝ ያሉ እስከ 125 ሺህን coin list ከተደረገ CoinGecko ላይ ምን አለው ማለት ነው። እንደዚህ ደረጃ አለው፣ ranking system አለው ማለት ነው። ታዲያ እነዚህ rank የተደረጉት በምንድን ነው የሚለውን ስናይ በጣም essential በሆነው በ market cap ነው። So cryptocurrency ላይ ስትመጡ ማየት ያለባችሁ ነገር ይሄ አይደለም፣ ይሄን ነው። So አሁን ለምሳሌ ቢትኮይን ወደ 1.3 ቢሊየን ትሪሊየን፣ yeah፣ 1.3 ትሪሊየን የሚሆን market cap አለው፣ which means በጣም a lot of money። ስለዚህ አሁን እናንተ ገንዘባችሁን ቢትኮይን ላይ invest ብታደርጉ ሌላ 1.3 ትሪሊየን ዶላር ካልመጣ የእናንተ ገንዘብ double አይሆንም። ይህን ስላችሁ ምን ማለት ነው? So let's just take calculator. So ይሄኛውን እንዝጋውና አሁን እዚህ ጋር ስንመጣ ለምሳሌ $100 invest ብታደርጉ እዚህ ጋር መታችሁ ስታዩት 1.3 ቢሊየን የሚለው አለ አደለ? እሱ 2.6 ቢሊየን መሆን አለበት እናንተ ገንዘባችሁን double ለማድረግ። ይሄ ምን ማለት ነው? በሁለት ለመባዛት። ስለዚህ አሁን መታችሁ ቢትኮይንን ብትገዙ ይሄንን double የሚያደርግ ገንዘብ ያስፈልጋል። እያወራን ያለነው ስለ ዶላር ነው። 1.3 ትሪሊየን ዶላር market ውስጥ መምጣት አለበት። አይመጣም እያልኳችሁ አይደለም፣ ይመጣል። ግን ሁለት እጥፍ አታደርጉትም ማለት አይደለም፣ ታደርጉታላችሁ። እሺ፣ ሁለት እጥፍ ሆነ፣ 2.6፣ ይሄ 2.6 ትሪሊየን ዶላር ሆነ፣ ሁለት እጥፍ ሆነ፣ እሰየው። ግን ደግሞ ወደ ታች ስትወርዱ የእናንተ ጓደኛ እዚህ ጋር በቢሊየን market cap ያለ አንድ ክሪፕቶ ከረንሲ ቢገዛ፣ የትኛውንም እዚህ ጋር የምጠቅሰውን coin ግዙ ማለት አይደለም። I'm just randomly choosing። ለምሳሌ Arbitrum ን ቢገዛ ይሄ 4 ቢሊየን ነው። So ይሄ 4 ቢሊየን 8 ቢሊየን መሆን በጣም ቀላል ይሆናል ማለት። ስለዚህ 4 ቢሊየን 8 ቢሊየን መሆኑ ቀላል ነው ካልን ይሄንን 20 ቢሊየን ማድረግ ከቢትኮይንን 20 ትሪሊየን ከማድረግ በጣም ቀላል ነው። So ጓደኛችሁ ለምሳሌ 20 ትሪሊየን 20 ቢሊየን እስከሚገባ ድረስ ቢይዘው፣ market cap ኡ 20 ቢሊየን እስከሚገባ ድረስ ቢይዘው ስንት እጥፍ ይሰራል ማለት ነው? አምስት እጥፍ። ስለዚህ ምን ይሆናል ማለት ነው? 100 ዶላሩ ሲባዛ በአምስት which means $500 ሰራ ማለት ነው። እናንተ $200 ሰራችሁ። ስለዚህ የእናንተ investment decision አንጻራዊ ከሱ poor ነው ወይም ደግሞ አስቸጋሪ ነው ማለት ነው። ስለዚህ crypto ላይ ስትመጡ basically ማየት ያለባችሁ ነገር ምን ለማለት ነው? እዚህ ጋር market cap ኡ ነው ማለት ነው። Market cap ኡ ትልቅ እየሆነ በሄደ ቁጥር እናንተ ልታተርፉት የምትችሉት ገንዘብ እየቀነሰ ሊሄድ ይችላል። ሌሎች factor ኦች affect ሊያደርጉት ይችላል። Basically ግን ልታየው የሚገባው ነገር market cap ኡ ነው። ለምሳሌ ሰዎች ይመጡና መጀመሪያ ላይ ሲገዙ የሚገዙት ወይ Dogecoin ን ነው ወይ ደግሞ Shiba Inu ነው። So አሁን ለምሳሌ ይሄ Shiba ን እንትን ካያችሁት price ኡ በጣም ትንሽ ነው። 0.0003071 ምናምና በጣም ትንሽ ነው። Which means በ100 ዶላር በጣም ብዙ Shiba Inu መግዛት ትችላላችሁ። ግን ደግሞ ይሄ ነገር market cap ኡን ነው ማየት ያለባችሁ። እዚህ ጋር ምን ይላል? የሆነ ሰው ይመጣና በ100 ዶላር 1 ሚሊዮን Shiba Inu ይገዛና Shiba Inu $1 ቢገባ ይላል። ይሄ አስቸጋሪ ነው። ይሄ በዚህ አይደለም በዚህ bull run፣ ከዚህ በኋላ 10 bull run ብንጠብቅ ራሱ ይሄ መሆን እድሉ እጅግ በጣም ጠባብ ነው። So market cap ኡ ይሄን ያህል ነው። So አሁን እናንተ አንድ ክሪፕቶ ከረንሲ ይህን market cap ካለው price ኡ በዚህ price ይህን ያህል market cap አለው ማለት ምን ማለት ነው? Circulating supply ኡ፣ circulating supply የሚለው ይታያችኋል። Circulating supply ማለት አሁን market ኡ ላይ እየተንቀሳቀሰ ያለው የ coin ኡ amount ማለት ነው። ይሄ circulating supply በዚህ ሲባዛ ነው market cap ኡ የሚሰጣችሁ። ምን ማለት ነው? ክሪፕቶ ከረንሲ ላይ invest የተደረገው ወይም ደግሞ ይሄ ምንድነው የሚባለው valuation ይባል የለ? አሁን ለምሳሌ company እንትን ይባልና ይሄን ያህል evaluation አለው፣ ቴስላ ይሄን ያህል evaluation አለው፣ እንትን ይሄን ያህል evaluation አለው፣ ለምሳሌ አየር መንገድ ይሄን ያህል evaluation አለው እንደሚባለው market cap ኡም ይሄ ክሪፕቶ ከረንሲ ይሄን ያህል evaluation አለው አይነት የሚለውን sense ይሰጠናል። ስለዚህ ይሄን ያህል evaluation መኖሩን ደግሞ ለማወቅ የምንወስዳት calculation ምንድን ነው? እቺ circulating supply ዋን በ price ኧ እናባዛታለን ማለት ነው። So ለምሳሌ ላሳያችሁ እንዴት እቺ ነገር እንደመጣች ለማሳየት ነው። So እዚህ ጋር ይሄ አለ ሲባዛ price ኡ ሲባዛ ምን አልኩኝ በ circulate አሁን እየተንቀሳቀሰ ያለው የ coin ኡ amount ማለት ነው። በዚህ ወስድና አባዘዋለሁ። ይሄ ስንት ይሆናል እላለሁ። So እንደምታዩት 18 ቢሊዮን፣ ልክ ነኝ ማለት ነው። So ይሄ ምን ማለት ነው? Evaluation ኡ ነው ማለት ነው። የ coin evaluation ወይም ደግሞ market cap ኡ ነው ማለት ነው። ይሄ ማለት ይሄ $1 ሲገባ የዚህ market cap ስንት ይሆናል ብለን calculate ልናደርግ ነው ማለት ነው። ስለዚህ ይሄ price ኡ $1 ነው ብንል በዚህ በ circulating price ኡ ስናባዛው it's almost ስንት ትሪሊየን? It's trillion አደለ? ስንት ትሪሊየን? 589 ትሪሊየን ዶላር እዚህ ክሪፕቶ ከረንሲ ውስጥ በአጠቃላይ የሚኖረው evaluation 589 ትሪሊየን ዶላር ይሆናል። Imagine ያ ሁሉ ገንዘብ መኖር አለበት ያልቸው። ይሄ ማለት አይደለም ከቢትኮይን ጠቅላላ ካለው ከ cryptocurrency market cap ወይም ደግሞ እንደ አንድ በቃ እንደ አንድ ecosystem ካለው evaluation የበለጠ ይኖረዋል ማለት ነው። በስንት እጥፍ ተው አታስቡት፣ ይቅር። በጣም ይሄ የመሆን እድሉ በጣም ዝቅተኛ ነው። Almost to zero ነው። ስለዚህ መጥታችሁ ማየት ያለባችሁ ይሄ አውቀው ነው ትንሽ የሚያደርጉት meme coin ኦች ምናምን price ኣቸውን ይሄ ሰው ለመሸወድ 1 ሚሊዮን Shiba Inu ካለ፣ ለምሳሌ 1 ሚሊዮን የሆነ ፋኖስ የሚባል meme coin ፈጥሬ ከዛ price ኡን ትንሽ አደርገውና ከዛ እናንተ ስትገዙ 1 ሚሊዮን በ100 ዶላር፣ በ10 ዶላር ራሱ 1 ሚሊዮን ትገዙና ይሄ 1 ሚሊዮን ዶላር ቢገባ ትላላ። ይሄ አንዱ 1 ዶላር ቢገባ 1 ሚሊዮን ይኖረኛል ትላላችሁ። ማየት ያለባችሁ እዚህ ጋር ነው። እዚህ ጋር መታችሁ እንደዚህ አይነት calculation ሰርታችሁ ምን ትሆናላችሁ ማለት ነው? ትበላላችሁ ማለት ነው። ስለዚህ ሁለት ነገር አየን። እኛም ማየት ያለባችሁ market cap ነው። Market cap በምን calculation ይመጣል? የአንድ cryptocurrency future price ኡ ሊደርስ ይችላል ወይ ብለን ስናወዳደር ብዙ factor ኦች አሉት። Specially ግን market cap ኡን አይተን የወደፊት price ኧን አሁን ባለው circulating supply ብናባዛ ወደፊት የሚኖረው market cap ማወቅ እንችላለን የሚለውን ነገር አየን። Which means አብዛኛው ክሪፕቶ ከረንሲ ላይ invest ከሚያደርጉና ከማያውቁ ሰዎች የተሻለ እውቀት አላችሁ ማለት ነው። ስለዚህ market cap ኡ ትልቅ እየሆነ በሄደ ቁጥር የምታገኙት ትርፍ ወይም ደግሞ መጠን እየቀነሰ ይሄዳል። ትንሽ እየሆነ በሆነ ቁጥር ደግሞ የምታገኙት ትርፍ እየጨመረ ይመጣል ማለት ነው። ለምንድን ነው ይሄ የሚሆነው? Market ኡ ላይ 1.3 ትሪሊየን ዶላር ማምጣት ይቀላል ወይስ ደግሞ market ኡ ላይ 7 ቢሊዮን ዶላር ማምጣት ይቀላል ወይስ ደግሞ market ኡ ላይ 1.2 ቢሊዮን ዶላር ማምጣት ይቀላል ወይ ደግሞ በጣም ወደ ታች ወርደን እኒ ከተባለ እነዚህ ከነጭራሹ evaluation ም ምንም የላቸውም። የመጨረሻው page ላይ ነው ያለሁት። እስኪ አንድ page ወደ ላይ ከፍ እንበል። ይኸኛውም እንደዛው ነው። ይኸኛውም እንደዛው ነው። So ወደ አንድ እንመለስና ታች ድረስ እንሂድና እሺ እዚህ ጋር 300 እናድርገው። So እዚህ ጋር 300 ስናደርገው እንደምታዩት ወደ ታች ብንሄድ ከቢሊየን ያነሱ አሉ። መቶ ምናምን ሺህ ሚሊየን ዶላር ላይ ያሉ market cap ኦች አሉ። እነሱን ማሳደግ ይቀላል። የቱ ይቀላል ስታስቡት? የትኛውን ገንዘብ ማምጣት ይቀላል? እነዚህም ማምጣት ይቀላል። ግን እዚህ ጋር ሌላ መያዝ ያለባችሁ ነገር ወደ ታች የሄዳችሁ በወጣችሁ ቁጥር market cap ኡ ይቀንሳል፣ የምታገኙት ትርፍ ይጨምራል። ወደ ላይ የሄዳችሁ በመጣችሁ ቁጥር market cap ኡ ትልቅ ነው፣ የምታተርፉት ትንሽ እየሆነ ይሄዳል። ግን at the same time ደግሞ risk ኣችሁ ወደ ላይ ሲሆን እየቀነሰ ይሄዳል። ለምሳሌ አንድ አይደለም እኛ institution ኦች አሜሪካ ውስጥ ያሉ ትላልቅ institution ኦች BlackRock፣ እንደ BlackRock ያሉ ትላልቅ institution ኦች which is asset manager ነው፣ በጣም ትልቅ የሚባል፣ እነ ጉግልን እነ ቴስላን every like big company ን own የሚያደርግ ትልቅ የሚባል asset manager ነው። እና እሱ ራሱ ሳይቀር ቢትኮይን እና Ethereum ነው trust የሚያደርጉት። ምናልባት ወደ ታች trust ያደርጋሉ ምና ወደፊት ይባላል። እሱን አብረን የምናየው ይሆናል። ግን እነዚህን ነገሮች trust ያደርጋሉ። Specially ደግሞ ቢትኮይንን trust ያደርጋሉ። ለዛ ነው ETF approve ያስደረጉት። ETF ምንድነው? Go Google it፣ ወደፊት እናወራበታለን። እነዛ ምን ማለት ነው? Trust ኡ ወደ ላይ ይጨምራል ማለት ነው። እንትኑ ግን ወደ ታች risk ኣችሁም ወደ ታች እየጨመረ ይሄዳል። ይህ ምን ማለት ነው? Trust ኡ እየወረደ ነው የሚሄደው። Market cap ኡ ትንሽ በሆነ ቁጥር ትርፋችሁ ቢበዛም እነዛ ክሪፕቶ ከረንሲዎች ደግሞ የመጥፋት እድላቸው፣ ሰዎች ጋር ያላቸው አመኔታም ደግሞ በዛው ልክ አንጻራዊ እየቀነሰ ይሄዳል ማለት ነው። ይሄ roughly ከ market cap ጋር አያይዤ እያወራላችሁ ነው እንጂ ይሄ በቃ ይሄ ነው factor ኡ፣ ይሄን አወቃችሁ congratulations, from starting from tomorrow you are the best trader ማለት አደለም ማለት ነው። ግን mainly ትልቅ የሚባለውን factor የሚይዘው ነገር አንዱ market cap ስለሆነ ማለት ነው። ስለዚህ እንደዛ ልናየው እንችላለን። ስለዚህ ይህን ነገር በምን እንዘጋዋለን? ወደ ላይ እየሄድን በሄድን ቁጥር safety ነው፣ ግን ደግሞ ትርፋችሁ ይቀንሳል። ምክንያቱም market cap ኡ ትልቅ ነው። ምን ማለት ነው? የምናመጣው ገንዘብ የዚህን አንድ እጥፍ ስንል ይሄን በሁለት፣ የዚህን ሁለት ሶስት እጥፍ ስንል ይሄን በሶስት፣ የዚህን አራት እጥፍ ስንል ይሄን በአራት እያባዛን ስለምንሄድ ማለት ነው። ይሄንን በአራት እጥፍ የሚሆን ገንዘብ ይዘን ልንመጣ ነው ማለት ነው። Which is very hard፣ ምክንያቱም ስለ ገንዘብ ነው እያወራን ያለ ነው። So hard ነው ስላችሁ አይመጣም ማለት አይደለም። ቢትኮይን የዚህ market cap ብዙ ሊሆን ይችላል፣ ግን ጊዜ ይወስድበታል ነው አንጻራዊ ስናየው ማለት ነው። ብዙ ሊሆን ይችላል ስላችሁ we don't know፣ 5 እጥፍ 10 እጥፍ የሚሆንበት ጊዜ ይኖራል ወደፊት ወደፊት፣ ግን ደግሞ በጣም ጊዜ ይወስዳል። አንጻራዊ ከነዚህ ላይ ትርፍ መስራት ይቀላል ማለት ነው። ስለዚህ ወደ ላይ በሄድን ቁጥር market cap ኡ ትልቅ ነው፣ risk ኣችን ትንሽ ነው፣ safe investment ይሆናል አንጻራዊ። አሁንም አስምሩበት፣ አንጻራዊ። ወደ ታች እየሄድን በሄድን ቁጥር market cap ኡ ትንሽ ነው፣ የምናገኘው ትርፍ ብዙ ነው፣ risk ኣችንም በዛው ልክ ብዙ ነው። በጣም ወደ ታች እየወረድን በሄድን ቁጥር የማትረፍ እድላችን ከፍ እንዳለ ሁሉ እየቀነሰ ይሄዳል ማለት ነው። So ይህ የመጀመሪያ ቪዲዮ ስለሆነ ነው፣ ይሄ ማወቅ ስላለባችሁ ነው። ይህንን ካልን አይቀር አሁን ቀጥታ ወደ ሶላና እንሄዳለን ማለት ነው። So ፋኖስ ለምንድን ነው ሶላናን የመረጥከው የሚል ጥያቄ አእምሯችሁ ውስጥ ከፈጠረባችሁ ደግሞ ሶላና ትልቅ የሚባል market cap ካላቸው አንጻራዊ በ scale ስናስቀምጥ፣ አንጻራዊ ታች ካሉት ደግሞ top 10 ውስጥ ያለና safe investment ከሚባሉት ውስጥ መድበን ግን ደግሞ በጣም ብዙ ትርፍ ሰዎች recently ካገኙበት ክሪፕቶ ከረንሲዎች መካከል ያለምንም ጥያቄ ሶላና ነው። እንደሁም በቁጥር አንድነቱ ላይ ልናስቀምጠው እንችላለን። So ይሄንን ካለን አይቀር ሶላና በጣም በጣም አስገራሚ የሚባል run ነበረው። ለምንድን ነው ይሄ የተከሰተው የሚለውን ነገር እናያለን። ሁለተኛ ድራማ በሉት ማለት ሶላና በጣም ወርዶ ነበር። አሁን ለምሳሌ ወደ ሶላና chart እንሂድ እና እኔ የምጠቀመውን chart ሳይሆን let's just get empty chart እንውሰድ፣ የባይናንስ እንውሰድ። So hope this is empty, yeah. So እዚህ ጋር ነው ያለ ነው። So which means አንዷ candlestick እዚህ ጋር ሶላና chart ላይ መተን ብናየው አንዷ candlestick represent የምታደርገው የአንድ ሳምንትን ነው ማለት ነው። So አንድ ሳምንት ነው እቺ የአንድ ሳምንት movement ናት አንዷ candlestick። Candlestick ምን እንደሆነ ለማታውቁ ሰዎች ማለት ነው። So አብዛኛውን ጊዜ ቀይ በአረንጓዴ ነው፣ እኔ ነጭ በጥቁር ነው የምጠቀመው። ነጩ ማለት ወደ ላይ ጨመረበት፣ ይሄ ደግሞ አረንጓዴው ተብሎ የሚታሰበው ነው። Then ደግሞ ይሄ ጥቁሩ ደግሞ ማለት price ኡ ወደ ታች የወረደበትን የምናይበት ነው ማለት ነው። This just my preference. So የእናንተ chart ሊለይ ይችላል። It's okay፣ እንደፈለጋችሁ adjust ማድረግ ትችላላችሁ። TradingView እንዴት መጠቀም እንዳለባችሁ ቪዲዮ እንድንሰራላችሁ ከፈለጋችሁ ይህ ቪዲዮ 100 like ማግኘት አለበት። So ወደ ጉዳያችን ስንመለስ እዚህ ጋር ሶላና በጣም ወርዶ ነበረ። ባለፈው bull run ላይ እንደምታዩት በጣም ጨምሮ ከነበረበት price ወደ 265 ዶላር ገብቶ ነበር። ከዛ በኋላ ያው bull market ኡ እያለቀ ሲመጣ expected የትኛውም cryptocurrency እንደሚወርደው፣ ምንም ነገር ወጥቶ እንደማይቀረው ሶላናም ወርዶ ነበር። ሶላና ወረደ እዚህ አካባቢ ድረስ 40 ዶላር 30 ዶላር ድረስ በጣም normal የሆነ በቃ ወረደ። ማንኛውም ክሪፕቶ ከረንሲ ይወርዳል። Bear market ነው። Bear market ማለት ሁሉም አብዛኛው የሚባለው cryptocurrency almost all የሚቀንስበት ጊዜ ነው። ማንም ሰው አብዛኛው crypto ን know-how ያለው ወይ ደግሞ የሚያውቅ ሰው የሚባል በሙሉ ይሄ መውረዱ normal ነው። እዚህ ድረስ መውረዱ ተጠባቂ ነው። እንደውም ካልወረደ ችግር አለው ልንል እንችላለን። ምክንያቱም bear market። So ወረደና ከዛ በኋላ ከተጠበቀውም በላይ በጣም የሆነ የመውረድ አዝማሚያ ታየ። So ይሄ ነገር ለምን happen አደረገ የሚለውን ነገር ይሄን ነገር ለምን happen አደረገ የሚለውን በምናይበት ጊዜ I don't know if this is right news እንትን ግን ደግሞ ከ context ጋር ለማውራት እንዲመቸኝ ብዬ ነው። So ምንድን የሆነው? ሶላና እና FTX invest ካደረገባቸው ወይም ደግሞ ትልቅ የሚባል bag ወይም ደግሞ ይሄ አብዛኛው ትልቅ የሚባል bag ካለበት ኢንቨስትመንት መካከል አንዱ ሶላና ነው። ይሄ ምን ማለት ነው? FTX የሚባል የ cryptocurrency exchange ነበር። ልክ ባይናንስ፣ ኩኮይን፣ አሁን ሰሞኑን ደግሞ ቬነም ከኛ ጋር ከሰራችሁ OKX፣ MEXC፣ Bitget and so on በጣም ብዙ የሚባሉ exchange ኦች አሉ። ትላልቅ የሚባሉት እነዚህ ናቸው። ከነዚህ መካከል አሁን ይሄ exchange ባይጠፋ ኑሮ በእርግጠኝነት ከባይናንስ ቀጥሎ ወይ ከባይናንስ እና ከኩኮይን ቀጥሎ ልጠቅስላችሁ የምችለው FTX ነበረ። ምን ሆነ? FTX ላይ የ FTX founder የሆነው እዚህ ጋር ፎቶ አለ መሰለኝ። ይሄ ሳማን፣ ሰውየው ስሙ ጠፋኝ። ሳንግማን፣ ስሙ አልጠፋኝም፣ ግን just pronounce ማድረጉ ጠፋኝ። ለምን እንደሆነ አላውቅም። ብቻ ሳም ይባላል። ሙሉ ስሙን ከስር አስቀምጥላችኋለሁ። ሳማን ብሪክ፣ pronunciation ኑ ነው የጠፋኝ። Anyways, so ይሄ ሳም የሚባለው ሰውዬ ምን አደረገ? የሰዎችን ገንዘብ ይወስድና trade ያደርግበታል። እናንተ ገንዘቤን አስቀመጥኩ እዚህ exchange ላይ ገንዘብ አለኝ ስትሉ እሱ ነገር ይወስድና ሰውየው ምን ያደርግበታል? Trade ያደርግበታል ማለት ነው። Long story short መጨረሻ ላይ ታወቀበት። ስለዚህ ሰውዬ የሚያነሳ አሪፍ documentary አለ። Link ኡን፣ እንግሊዝኛ ነው ግን link ኡን ከስር አስቀምጥላችኋለሁ ሙሉ ታሪኩን ስለሚናገር ማለት ነው። ስለዚህ ሲታወቅበት በአሜሪካ ሕግ አንደኛ ነገር እንትን ነው፣ ወንጀል ነው። ሁለተኛ ነገር ደግሞ ሰዎች እንዳለ ገንዘባቸውን withdraw ማድረግ ጀመሩ። ከዛ መሀል ላይ withdraw ማድረግ አቃታቸው። ምክንያቱም ገንዘቡን ወስዶ ተጠቅሞበት trade አድርጎትም ብሎ ከስሯል ወይ ደግሞ የሆነ ነገር አድርጎታል ወይ property ገዝቶበታል። So ይሄ ነገር happen ሲያደርግ FTX ከያዛቸው bag ኦች መካከል አንዱ ትልቁ ሶላና ነው። ስለዚህ ሶላና ምን ሆነ ማለት ነው? የአንዱ ከተያዙ እንትኖች መካከል ሶላና ስለሆኑ ሶላና መሸጥ አለበት። ምክንያቱም FTX ላይ የሆነ ነገር happen ካደረገ በኋላ ሶላናን ሽጦ ነው የሚከፍለው ወይ ደግሞ ሶላናውን የሆነ ነገር ያደርገዋል ምናምን ተባለ። FTX ላይ ተሸጠ፣ አልተሸጠም። FTX እንደዛ happen ያደርጋል ምናምን ስላለ ምን ተደረገ? ሰዎች መሸጥ ጀመሩ ማለት ነው። ያላቸውን ሶላና መሸጥ ጀመሩ። ዜናውን በጣም affect አደረገው ማለት ነው። በጣም affect ካደረጋቸው ክሪፕቶ ከረንሲዎች መካከል አንዱ ሶላና። So ሶላና እዚህ ጋር ሲደርስ "This is the end of Solana" ነው የተባለው። በቃ ሶላና አበቃለት፣ ሶላና አከተመ። በቃ ሶላና የሚባል coin ከዚህ በኋላ አናይም ነው ሰው ሁሉ አብዛኛው በቃ ትዊተር ላይ ሲባል የነበረው ነገር። ትንሽ አጋነንኩ መሰለኝ፣ ግን basically እንደዛ አይነት ሀሳብ ነበር። So ከዛ በኋላ እዚህ አካባቢ ላይ በኋላ አብረን የምናነሳው ነገር ይኖራል። እዚህ አካባቢ ላይ ምን ተደረገ? Bonk የሚባል meme coin ተፈጠረ። ይሄ meme coin የተፈጠረው ለምንድን ነው? በቃ ሶላናን trust ላደረጉና ሶላናን ለሚይዙ ሰዎች በዚህ መጥፎ ጊዜ፣ ሶላና በተቸገረበት ጊዜ፣ ከ FTX ጋር በተያያዘ ወሬ ሶላና like እንዲህ በጣም በሚወርድበት ጊዜ ላይ like ሶላናን truly hold የሚያደርጉ፣ በሶላና የሚያምኑ ሰዎች ምናምን ተብሎስ wallet ኣቸው ላይ ይሄ ለምሳሌ Phantom የሚባል wallet አለ፣ እዚህ ጋር አለ። So Phantom የሚባል wallet አለ ወይ ደግሞ ሌሎች wallet ኣቸው ላይ ሶላናን ለያዙ ሰዎች ምን ተደረገ? ያ meme coin airdrop ተደረገ፣ ተሰጣቸው፣ trade መደረግ ተጀመረ። ከዛ ያው የሚገዙም ሰዎች አሉ። ወደፊት የሆነ ነገር ቢፈጠር ሶላና ቢነሳ ምናምን ብሎ በቃ ብዙ ገንዘብ ስላላቸው crypto ላይ የሚያደርጉትን የማያውቁ ሰዎች አሉ። በዚህ ጊዜ ላይ ሶላናን መግዛት፣ ቦንክም መግዛት እብደት ነው ተብሎ ነው እንደ normal ሰው ስታዩት የሚቆጠረው ማለት ነው። እንደ አብዛኛው ሰው የሚቆጠረው ግን ደግሞ የተለየ ነገር የሚታያቸውም ሰዎች አሉና ብቻ እንደዛ ተፈጠረ። ከዛ ያው እዛው አካባቢ ቆየ። ክሱም አለ ምኑም አለ፣ ሶላና ላይ እምነት የለም። ከዛ ደግሞ ምን happen አደረገ? የሆነ ጊዜ ላይ ባይናንስ ተከሰሰ፣ ኩኮይን፣ ኮይንቤዝ ተከሰሰ፣ ይቅርታ፣ ኮይንቤዝ እና ባይናንስ ተከሰሱ። እነሱ ሲከሰሱ አብሮ ማን ተከሰሱ? Like የተለያዩ cryptocurrency ዎች security ናቸው ተብለው ተከሰሱ። ከነዛ security ናቸው ወይ ደግሞ ይሄ security የሚባለው ነገር ምንድን ነው? አክሲዮን ናቸው ነው። So unregistered security ተብሎ ነው የሚከሰሱት። ይህ ምን ማለት ነው? ሳይፈቀድላቸው ይሄ አክሲዮን እየሸጡ ያሉ ወይም ደግሞ እንደ አክሲዮን ራሳቸውን እየቆጠሩ ያሉ ክሪፕቶ ከረንሲዎች አሉ። So cryptocurrency ዎች አክሲዮን እንዳልሆኑ ነው የሚታሰበው። ይህ ምን ማለት ነው? Security ምን ማለት ነው? ምን ምን አይነት guideline ኦች አሉ ለመሆን ላለመሆን የሚለውም በሌላ ቪዲዮ የምናየው ይሆናል። Just let's focus on Solana። እንደዛ ተብሎ ታሰበ። ስለዚህ እንደ ይሄ unregistered security ወይም ደግሞ ሳይመዘገብ በህገ ወጥ መልኩ እንትን ይሄ እንደ አክሲዮን ራሱን የቆጠረ ወይም ደግሞ አክሲዮን ግብይት እያካሄደ ያለ ክሪፕቶ ከረንሲ ነው ተባለና በአሜሪካው Security Exchange ምን ሆነ ማለት ነው? ክስ ቀረበ በ SEC። So ይሄ ነገር happen ካደረገ በኋላ ሶላና ምናምን ተባለና እንደገና ደግሞ ሶላና ላይ በጣም የሆነ ምት ተጣለ። በቃ ይሄ ከባድ በሉት አስቡት። እዚህ ጋር በ FTX ተከሷል፣ እዚህ ጋር የእንትኑ መጣ፣ ከባድ ሆነ ማለት ነው። ትንሽ አንሰራርቶበት ከነበረው፣ እዚህ አካባቢ አንሰራርቶበት ከነበረው price ደግሞ መውረድ ያዘ ማለት ነው። እዚህ አካባቢ፣ so እዚህ አካባቢ June 5 አካባቢ ነው ዜና የወጣው ማለት ነው። ስለዚህ June 5 አካባቢ ከወጣ exactly ደግሞ June 5 ላይ ነው። So እዚህ ጋር እንደዚህ ቀጥ ብሎ መውረድ ጀመረ። 10 11 ዶላር ላይ መውረድ ጀመረ ማለት ነው በዚህ ዜና ምክንያት። ግን still ሶላናዎች ተስፋ አልቆረጡም። Build ያደርጉ ነበረ። የራሳቸው እንትን ስልክ ሁላ ሳይቀር build እያደረጉ ነበር at this time ማለት ነው። So ይህ ነገር happen በሚያደርግበት ሰዓት ከዛ እንደዚህ እየተፈጠረ ሶላና ላይ በጣም ብዙ መጥፎ ዜናዎች happen እያደረገ ምን ሆነ መሰላችሁ? መሀል ላይ በጣም መጥፎ ከመሆኑ የተነሳ፣ ይሄ situation በጣም መጥፎ ከመሆኑ የተነሳ ማለት ነው፣ ሶላና ሲፈጠር የተፈጠረው Ethereum killer ተብሎ ነው። ምን ማለት ነው? Ethereum by nature slow ነው። Slow ነው ስላችሁ slower than your digital calculator። ይሄ ትምህርት ቤት ይዘናቸው የምንሄዳቸው ካልኩሌተሮች ትዝ ይሏችኋል። አሁን አሁን እንኳን የለም ስልክ ከመጥቷል። ከእነሱ ካልኩሌተሮች ሁሉ like slower ነው ተብሎ ነው የሚታሰበው Ethereum ማለት ነው፣ transaction በሚካሄድበት ጊዜ። ለምንድን ነው ይሄ ደግሞ happen የሚያደርገው? Ethereum አንድ transaction ለማካሄድ ሰልፍ ነው። ልክ እንደ ዳቦ ቤት ሰልፍ ይዩት። መጀመሪያ የመጣው ሰው ዳቦ ሳይገዛ ዘጠነኛ ሰልፍ ላይ ያለው ሰው ወይ ደግሞ 99ኛ ቦታ ላይ ሰልፉ ላይ ያለው ሰው ዳቦ መግዛት አይችልም። መጀመሪያ መጀመሪያ ያለው ሰውዬ ገዝቶ መሄድ መቻል አለበት። ስለዚህ እናንተ አንድ transaction ልታካሄዱ ስትመጡ ሶላና ላይ መጀመሪያ transaction ይካሄድልኝ፣ ሶላና አልኩኝ Ethereum transaction ይካሄድልኝ ብሎ ያሰበው Ethereum ላይ እሱ transaction ኑ ካላለቀ፣ የእሱ transaction process ካላለቀ እናንተ transaction ማካሄድ አትችሉም ማለት ነው። ሶላና ይህንን ችግር ይሄ ደግሞ የኢቴሪየምን መንቀራፈፍ ለመቅረፍ የመጣ ክሪፕቶ ከረንሲ ነው። ይሄ ምን ማለት ነው? የሚያካሂደው parallel የሆነ system ነው። ይሄ ደግሞ የሚጠቀመው ምን ማለት ነው? ለምሳሌ የ NFT ካለ NFT ዎችን ለብቻ፣ ይሄ ደግሞ ክሪፕቶ ከረንሲ የሚገዙ ካለ ክሪፕቶ ከረንሲዎችን ለብቻ ምናምን እያደረገ በአንድ ጊዜ ብዙ transaction ኖችን ማካሄድ ይችላል ማለት ነው። ይሄ ማለት ደግሞ በጣም ፈጣን እንዲሆን አደረገው። ምን ማለት ነው? አሁን ለምሳሌ አንድ ሶላና ላይ አንድ transaction ለማካሄድ 0.4 ሰከንዶች ብቻ ነው ይፈጅባቸዋል ተብሎ የሚታሰበው። ስለዚህ long story short ሶላና ኢቴሪየምን አሻሽሎ ከኢቴሪየም በላይ ለመሆን የመጣ የኢቴሪየም ተቃራኒ ነው። አንደኛ ነገር እንደዛ ተብሎ ይታሰባል ማለት ነው። በጣም መጥፎ ከመሆኑ የተነሳ፣ የሶላና situation እዚህ አካባቢ መጥፎ ከመሆኑ የተነሳ ምን happen አደረገ? የኢቴሪየም founder ቪታሊክ ቡትረን፣ የኢቴሪየም founder ምን አደረገ? ሶላናን support ማድረግ ጀመረ። አስቡት፣ ሁለት በጣም ሶላና ተብሎ የመጣው ኢቴሪየምን ይገላል ወይ the Ethereum killer ነው የሚባለው ከነስሙ። በጣም መጥፎ ከመሆኑ የተነሳ የሶላና situation ግን Ethereum founder ምን ማድረግ ጀመረ? ሶላናን support ማድረግ ጀመረ ማለት ነው። አሁን ይቆጫ ይቆጫ ምንም የምናውቀው ነገር የለም። ከዛ በኋላ ግን ሶላና ቀስ እያለ ማንሰራራት ጀመረ። ብዙ factor ኦችን ልጠቅስላችሁ እችላለሁ፣ ግን mainly ሁለቱ ላንሳ። አንደኛው ነገር ይሄ ሳም ፍሪማን፣ ሳም ባንክ ፍሪማን፣ ሰውየው ስሙ መጣልኝ። ሳም ባንክ ፍሪማን ምን ሆነ? ክሱ እየተገባደደ መጣ። እንደገና ሶላና ወዲያው ይሸጣል እነሱ ያዙ ሶላና ምናምን ባለው ወሬ ውሸት እንደሆነና ቀስ እያለ vesting schedule ኡን እንደያዘ እንደሚለቀቅ ምናምን ተነገረ። ከዛ ደግሞ ቦንክ እዚች ጋር የተፈጠረችው meme coin አላልኳችሁም? እሷ ደግሞ መጨመር ጀመረች። So ሌሎች factor ኦችም አሉት። ከነዛ መካከል አንዱ ሁለቱ ያ ነው። ሶስተኛው ደግሞ የሆነ ጊዜ ላይ ኮንፈረንስ አዘጋጅተው ነበር የሶላና ማለት ነው። እና የዛ ላይ በጣም ብዙ innovation ኖች የተሰሩ እንደሆነ ምናምን፣ እንደገና 80% return እንደሚያገኙ ምናምን ተነገረ። በዛ ምክንያት በጣም መጨመር ጀመረ። ሌላኛው ደግሞ እዚህ ጋም እንደ factor ላነሳላችሁ የምፈልገው የ USDC ነው። USDC እዚህ አካባቢ እንደ መጥፎ ዜና እናነሳውና እዚህ ጋር ደግሞ እንዴት ጥሩ እንደሆነ ልንገራችሁ። እዚህ ጋር USDC የሚባል stable coin አለ። USDC የሚባል stable coin ስላችሁ ወደዚህ ጋር ተመልሰን ብንመጣ እዚህ ጋር USDC USDC የሚባል እንትን አለ። So ይሄ USDC የሚባለው ምንድነው? Stable coin። ይሄ ምን ማለት ነው? Almost ከ1 ዶላር ጋር እኩል ነው ማለት ነው። So most of the time ከ1 ዶላር ጋር እኩል ነው። ትንሽ ሊያንስ ይችላል፣ ግን ደግሞ በጣም significant የሆነ amount ነው ሊያንስ የሚችለው። ስለዚህ እነዚህ ክሪፕቶ ከረንሲዎች፣ ይሄ stable coin የሚባሉት value ያቸውን ከ1 ዶላር ጋር እኩል በማድረግ ክሪፕቶ ከረንሲዎችን ይሄ ዶላርን ወክላችሁ እንድገዙ ወይም ደግሞ ከዶላር ጋር compare እንድታደርጉ ይረዳቸዋል ማለት ነው። ይሄ ብዙ እንትን blockchain ኦች ላይ ቢኖርም like mainly እንደ home የሚጠቀመው ሶላናን ነው ማለት ነው። So ምን ሆነ? ይሄ መሀል ላይ June አካባቢ መሰለኝ፣ June or July ላይ፣ እስኪ የምታውቁ ሰዎች ካላችሁ comment ላይ እንትን በሉ። ቪዲዮ ሰርተንበታል እኛ ቲክቶክ ላይ። So ምን ሆነ? Depeg አደረገ። So depeg አደረገ ስላችሁ ይሄ almost ለ1 ዶላር የቀረበ value ነው ሊኖረው የሚችለው። መጨመርም መቀነስም የለበትም። ትንሽ ሊንሸራተት ይችላል። አሁን እያያችሁት እንዳለው ግን በቃ stable የሆነ graph ነው። አሁን ለምሳሌ እዚህ ጋር ስታዩት የልብ ምት ይመስል ዝቅ ከፍ ዝቅ ከፍ ዝቅ ከፍ እንጂ like በጣም ይሄ መውረድ መጨመር ምናምን አይችልም ማለት ነው። Depeg አደረገ ስላችሁ ወረደ፣ 0.7 ገባ፣ 0.7፣ 0.8 ገባ። ይሄ ማለት እንደ ዶላር አለን ብለው ክሪፕቶ ከረንሲ ላይ የያዙት ሰዎች ምን ሆነባቸው ማለት ነው? Value ያቸው ወረደ ማለት ነው። Value እየወረደ መጣ። ይሄ ደግሞ ሶላናንም ምን እያደረገው መጣ ማለት ነው? እዚህ አካባቢ ላይ affect ካደረጉት ነገሮች መካከል አንዱ ሆነ ማለት ነው። በኋላ ላይ ግን እንደዚህ የሶላና ይሄ ክሱ ማለቁ፣ የሶላና ኮንፈረንስ፣ እንደገና ደግሞ meme coin ኑ ከመጨመሩ በተጨማሪ በኋላ ላይ ይሄ የተለያዩ ትላልቅ የሚባሉ ይሄ ክሪፕቶ ከረንሲ ላይ የሌሉ የተለያዩ company ዎች እንደ ቪዛ የመሳሰሉ ትላልቅ company ዎች payment system ኦች፣ አሁን ለምሳሌ ማስተር ካርድ፣ ቪዛ ምናምን፣ ፔፓል አብዛኞቻችሁ ታውቃላችሁ። እነሱ ወደ ክሪፕቶ ከረንሲ ሲመጡ ለመጠቀም ወይም ደግሞ ክሪፕቶ ከረንሲ እንደ አማራጭ ለመጠቀም ሲያስቡ ሊጠቀሙት ካሰቧቸው stable coin ኦች በዋነኝነት የተነሳው USDC ነው። ወይም ደግሞ ምርጫቸውን ወይም ደግሞ next favorite thing የሆነው USDC እና ሶላና ላይ ያሉ ፕሮጀክቶች መሆን ጀመሩ ማለት ነው። ይሄ ማለት ደግሞ ሌላኛው ሰዎች አምነው ሶላና ላይ invest እንዲያደርጉ ምክንያት ሆነ ማለት ነው። ስለዚህ ሶላና መጨመር ጀመረ። So የቦንክንም chart ማየት እንችላለን። እዚህ ጋር ቦንክ መጨመር ጀመረች። ቦንክ መጨመር ጀመረች። ቦንክ የታለች? So ቦንክ እዚህ ጋር ነው list የተደረገው። ይሄ ማለት እዚህ አካባቢ ነው። ይሄ ባይናንስ ላይ list የተደረገበት chart ነው። ስለዚህ እዚህ ጋር ሊያሳየን አይችልም። DEX ላይ ነው ሂደን ማየት ያለብን። So እዚህ ጋር መምጣት እንችላለን። እስከዛ ግን ይሄ እስከሚከፍትልን ወደ ጉዳያችን ስንመለስ ሰዓትም ስለ እንዳልገልባችሁ ቦንክ መጨመር ጀመረ። ከዛ ብዙ ሰዎች ሶላና መግዛት ጀመሩ። ምክንያቱም ቦንክን access ለማድረግ DEX ላይ ነው መግዛት የምትችሉት። በዶላር መግዛት አትችሉም። መግዛት የምትችሉት በሶላና ብቻ ነው። ስለዚህ ቦንክን ለመግዛት ሰዎች ሶላናን መግዛት አለባቸው ማለት ነው። ስለዚህ እንደ catalyst ያገለግል ጀመረ። ስለዚህ ሶላና ቀስ እያለች ወደ 40 ዶላር ምናምን መነሳት ጀመረ። ሌላኛው ደግሞ indirect factor እዚህ ጋር ልናየው የምንችለው ይሄ የቢትኮይን ETF ወይም ደግሞ ETF ምን እንደሆነ ማውራት ከጀመርኩ ሌላ ሌላ ታምር ነው የሚፈጠረው። So የቢትኮይን ETF ደግሞ approve ሊደረግ እንደሆነ ወሬው ስላለ ምን የሚባል ነገር አለ crypto ላይ፣ buy the rumor sell the news የሚባል አይነት የ event system አለ። ምን ማለት ነው? ልክ ዜና እንደዚህ አይነት እንደዚህ አይነት ነገር ይመጣል ምናምን ከተባለ ምን ይደረጋል? አሁን ይገዛል ማለት ነው። አሁን ለምሳሌ ሰሞኑን ምን ተብሏል? ይሄ የውጭ ሰዎች ቤት መግዛት እንደሚችሉ እንትን ይባላል፣ ይፈቀዳል ምናምን ተብሏል። ስለዚህ ሰዎች ምን ማድረግ ይጀምራሉ? አሁን ቤት መግዛት ይጀምራሉ። አሁን ቤት መግዛት ይጀምሩና ልክ ቤት ዋናው ዜና ላይ እንትን ሲል ግን ምን እንደሚፈጠር አይታወቅም። ወይ በቤት ዋጋ ከዚህ እስከዚህ መሆን አለበት፣ ወይ መንግስት የሆነ ፖሊሲ ሊያወጣ ይችላል፣ ላያወጣምና ሊጨምርም ይችላል። We don't know። ግን ደግሞ ሰዎች እዛ ዋናው ዜና ላይ bet ከምናደርግ የሆነ ነገር affect ሊያደርገን ስለሚችል rumor ኡ ስላለ ይሄ ነገር እንደዚህ ይባላል፣ ይጸድቃል፣ ይወሰናል ምናምን ስለተባለ አሁን ቤት ብንገዛ ከዛ በወሬው ብቻ ቤቶች ዋጋ ስለሚጨምር አትርፈን መሸጥ እንችላለን የሚሉ ነጋዴዎች አሉ። So ልክ እንደዛ ሁሉ የቢትኮይን እንትን price surge እንትን ETF approve ይደረጋል። ETF ደግሞ approve ከተደረገ ምን ይሆናል ማለት ነው? የመጨመር እድሉ ከፍተኛ ይሆናል ተብሎ ስለታሰበ ምን ማድረግ ጀመሩ? ቢትኮይንን መግዛት ጀመሩ። ይሄ ምን ሆነ ማለት ነው? የ market incentive ን positive እንዲሆን አደረገው ማለት ነው። ስለዚህ ሰዎች positive የሆነ market incentive ላይ ደግሞ ይሄ meme coin ኦች ምኖች ምናምን የመግዛት እድላቸው ከፍተኛ ነው። ስለዚህ ይሄኛውንም እንደ ሌላ factor ሶላና መጨመር ጀመረ ማለት ነው። So እንደ ኢንቨስትመንት ጥሩ እየሆነ መጣ ማለት ነው። ሌላኛው መሀል ላይ ደግሞ Jito የሚባል DEX ልንለው እንችላለን። So ሶላና ላይ ያለ አንድ DEX ምን አደረገ? ለተጠቃሚዎቹ stake ላደረጉ ሰዎች ምናምን airdrop ሰጠ። ብዙ ብር ነው የሰጠው። እኛም ፋኖስ ክሪፕቶ ላይ ተናግረነዋል። እስከ 20 ሺህ ዶላር ከዛም በላይ አስራ ምናምን ሺህ ዶላር የወሰዱ ሰዎች አሉ stake ስላደረጉ ብቻ በ point system። ከዛ በኋላ ይሄ ደግሞ ሌላኛው የሶላና bullish ዜና ሆነ። ሌሎች እንትኖችም ምን መስጠት እንችላለን አሉ። Airdrop እንሰጣለን ምናምን ተባለ። Airdrop became a thing ሶላና ላይ ማለት ነው። የሶላና DEX ኦችን farm ማድረግ። ግን ከዚህ ሁሉ በጣም ትልቁ ወደ ሌላኛው እንደዚህ በጣም እንዲጨምር ወደ next step የወሰደው የምንለው ግን ከ Bonk ጋር ተያይዞ የመጡ እንትኖች ነው። So ምን ይፈጠራል crypto ላይ? ለምሳሌ Bonk ተገዛ፣ ሰዎች አተረፉ፣ ገንዘብ አገኙ። So እናንተ ስለ Bonk ስትሰሙ ዘግይታችሁ ከሰማችሁ ምንድን ነው ሰው የሚያስበው? So already Bonk ጨምሯል፣ market cap ያሉ ምን ያሉ ቅድም እንዳሳየኋችሁ already Bonk ከጨመረ፣ Bonk እዚህ ከደረሰ፣ chart ኡን ላሳያችሁ መሰለኝ። Bonk እዚህ ከደረሰ፣ ትልቅ የሆነ market cap ካሳየ 2 ቢሊዮን አሁን ያለበት ማለት ነው። እስኪ more እንትን የሚሰጠኝ ከሆነ በ month ነው፣ screen ኗ ትንሽ ስለሆነች ማለት ነው። So Bonk እንደዚህ ከጨመረ market cap ኡ እንደምታዩት 2 ቢሊዮን ነው፣ which means በጣም ትልቅ ማለት ነው ለ meme coin ኦች። አሁን አሁን እንኳን ከዛም በላይ ብዙ meme coin ኦች እየወጡ ነው። እንትን ትልቅ ከሆነ ቀጣይ ምን ያስፈልገናል አሉ? Meme coin ያስፈልገናል። ቀጣይ የምንገዛቸው meme coin ኦች ያስፈልጉናል አሉና ሶላና ላይ ያሉትን ይሄ ትላልቅ እንትኖች ላይ እንትን ያላል list ያልተደረጉትን meme coin ኦች የተለያዩትን መግዛት ጀመሩ ማለት ነው። So መግዛት ጀመሩ። ቀጣዩን Bonk ወይም ደግሞ ይሄ the next Bonk ምንድን ነው፣ እንደ Bonk ሊጨምር የሚችለው ነገር ምንድን ነው እያሉ በቃ ሁሉም መረባረብ ጀመር። ከዛ ጣፈጣቸው። ለምን ጣፈጣቸው አትሉ? Ethereum ላይ ነበረ meme coin መግዛት የተለመደው። Ethereum ላይ meme coin ስትገዙ ለምሳሌ ፔፔን እንኳን እንደዚህ አናረጋትም። So let's just take Trump። ትራምፕ የሚባለውን meme coin የምትገዙ ቢሆን፣ ምሳሌ ነው፣ ግዙ አላልኩም። የምትገዙ ቢሆን የሆነ ያክል አሁን ለምሳሌ 50 ዶላር invest ማድረግ ብትፈልጉ፣ 50 ዶላር invest ማድረግ ብትፈልጉ፣ ለምሳሌ እዚህ ጋር 50 ዶላር invest ማድረግ ብትፈልጉ እናንተ 50 ዶላራችሁን invest አድርጋችሁ plus ደግሞ የምትከፍሉት gas fee አለ። ልክ እንደ tax ልንለው አንችልም፣ ግን ለ crypto አዲስ ከሆናችሁ እንደ tax አስቡት። Tax ልንለው አንችልም፣ like dig deeper። So plus ለምሳሌ gas fee ው 20 ዶላር ከሆነ 20 ዶላር ጭማሪ ትከፍላላችሁ። Which means በአጠቃላይ 70 ዶላር ነው የምትከፍሉት ማለት ነው። እናንተ ኢንቨስትመንታችሁ 50 ዶላር ነው፣ plus የምትከፍሉት gas fee ስንት ይሆናል? 20 ዶላር ይሆናል። Which means a lot of money ይሆንባችኋል ማለት ነው። እዚህ ጋር gas fee so anyways እንደዛ ይሆንባችኋል ማለት ነው። ስለዚህ እንደዛ ከሆነባችሁ ደግሞ ምን ይሆናል ማለት ነው? አስቡት፣ meme coin ገዝታችሁ የመክሰር እድላችሁ ከፍተኛ ነው። ከስራችሁ 50 ዶላር plus ደግሞ እናንተ invest ያላደረጋችሁት ለ transaction fee የከፈላችሁት 20 ዶላር ልከስሩ ነው ማለት ነው። When we came to Solana ግን፣ ሶላና ላይ ግን ስንመጣ ለምሳሌ ይሄኛውን ብናየው፣ I'm just like picking a very random coin፣ የትኛውም investment advice አይደለም including ሶላና። So ለምሳሌ እዚህ ጋር 50 ዶላር ብትገዙ gas fee ከፈላችሁ ቢባል 1 ሳንቲም፣ 2 ሳንቲም፣ 4 ሳንቲም፣ 5 ሳንቲም ነው።
የትኛው ላይ ለመቆመር ይቀላል? እናንተ ብትሆኑ የትኛው ላይ ትቆምራላችሁ? So ለብዙ ሰዎችም የመጣላቸው ሀሳብ ይሄ ነው። ስለዚህ ሶላና ላይ meme coins become a thing። አንደኛ meme coin ኦች ላይ ብዙ gain ያገኛሉ ሰዎች፣ at the same time ብዙ ገንዘብ የሚከስር አሉ። ስለዚህ ለመቆመር የሚመቸው የትኛው ሆነ ማለት ነው? ሶላና። ይሄ $50 invest አድርጌ እንደገና ሌላ meme coin በ20 ዶላር ገዝቼ ባተርፍ ወይ ብከስርበት ይሻላል ወይስ ደግሞ ለኢቴሪየም ብሰጠው ይሻላል? የትኛው is right? ምን ሆነ? ሰዎች ወደ ሶላና እንትን ማድረግ መሄድ ጀመሩ። በጣም ከመሄዳቸው የተነሳ ማለት ነው። በጣም ከመሄዳቸው የተነሳ እዚህ ጋር መታችሁ ከወራት በፊት DEX Screener ላይ ብትሄዱ መጀመሪያ የምታገኙት ኢቴሪየምን ነበር። እንዲህ ስትመጡ ኢቴሪየም ነው አንደኛ ላይ ነበር። አሁን ግን በጣም ሰዎች የሶላና adoption ከመብዛቱ የተነሳ ሶላናን እንደ ለ meme coin እና ሌሎች list ያልተደረጉ central exchange ኦች ላይ list ያልተደረጉ እንትኖችን፣ especially ግን meme coin ኦችን ለመግዛት የሚጠቀሙ ሶላና ከመሆኑ የተነሳ platform ሁላ switch አድርጓቸዋል ቦታቸው ማለት ነው። ስለዚህ ምን ያህል ለሶላና price መጨመር እነዚህ እንትኖች contribute እንዳደረጉ ልናይ እንችላለን ማለት ነው። So ብዙ አወራውባችሁ። እንዴት ልታተርፉ ትችሉ ነበር ከዚህ ነው። So አሁን ለምሳሌ ሶላናን እንበልና እንደውን በጣም የሆነ special የሆነ እንትን ኖሯችሁ ወይም ደግሞ በደንብ thesis ሰርታችሁ እንትን ለ8 ዶላር እያለ ብትገዙት፣ 8 ዶላር እያለ ብትገዙት ምን ያህል return ታገኙ ነበረ ነው። So ሶላና ላይ እምነት ቢኖራችሁ እና ብትገዙት ይሄ most of the time የመሆን እድሉ unlikely ነው normal ላለ ሰው ማለት normal situation ውስጥ ላለ ሰው። So almost ከላይ እንደምታዩት 2525% which means 25.25 እጥፍ፣ let's just round up እናድርገውና 25 እጥፍ ታገኙ ነበር። ይህን ነገር calculate እናድርገው። So ቅድም የነበራችሁን 100 ዶላር በ December 25 2022 መሰለኝ ቀኑን ካልተሳሳትኩ፣ 26 25፣ so በዛ ቀን 100 ዶላራችሁን invest አድርጋችሁ ባለፈው ሳምንት ውስጥ ሶላና በነበረበት current top, which means እስከ 221 እዛ ላይ ብትሸጡ፣ 211 ላይ ብትሸጡ ኖሮ 25 እጥፍ ትሰሩ ነበር። ይሄ ማለት 100 ዶላራችሁ 2500 ዶላር ይሆን ነበር። Almost ወደ 300 ሺህ ብር የተጠጋ ገንዘብ ትሰሩ ነበር። ይሄ happen የማድረግ እንትኑ unlikely ነው ካልን፣ unlikely ነው ስላችሁ normal ሆናችሁ መታችሁ እንደዚህ የመግዛት እድላችሁ ዝቅተኛ ነው እንበል። እሺ፣ ከኛ የሆነ ወሬ የሰማችሁ ከሆነ influencer የሆነ ወሬ የሰማችሁ፣ ራሳችሁ የሆነ research ሰራችሁ ብንልና ሶላናን Bonk መጨመር በጀመረበት አካባቢ ወይም ደግሞ positive የሆነ price action ማሳየት በጀመረበት አካባቢ ብትገዙት፣ 32 ዶላር አካባቢ በነበረበት ጊዜ ላይ ብትገዙት፣ የተለያዩ factor ኦችን አይታችሁ ብትገዙት፣ ይሄ ነገር ሸፈነኝ፣ ብትገዙት ደግሞ ስንት እጥፍ ትሰሩ ነበር? አምስት እጥፍ ትሰሩ ነበር። Which means አምስት ሲባዛ በ like በ100 ብታባዙት 500 ዶላር ይሆን ነበር። 100 ዶላር invest ብታደርጉ ነው። 500 ዶላር invest ብታደርጉ 8 ዶላር ላይ ማለት ነው። 25 እጥፍ ማለት 12,000 ዶላር ማለት ነው። 1,000 ዶላር ቢሆን ደግሞ፣ 1,000 ዶላር ሲሆን ስንት ነው የሚሆነው? Suddenly my mind became blank። 25,000 ዶላር ይሆን ነበር አይደል? So እንደዛ ይሆን ነበር ማለት ነው። እዚህ አካባቢ የምትገዙት ደግሞ የሆነ X ወይ ደግሞ 15 X ታገኙ ነበር፣ which means a lot of money። የትኛውም የ financial institution, traditional institution system ላይ ሄዳችሁ ይሄን ያህል investment return ማግኘት almost እድላችሁ ዜሮ ነው በአጭር ጊዜ ውስጥ፣ በእንደዚህ አይነት ጊዜ ውስጥ ማለት ነው። Almost 25%፣ 25 እጥፍ ማለት በጣም ብዙ ስለሆነ ማለት ነው።
So ይህንን ነገር consider ልናደርግ እንችላለን ማለት ነው። So ይህን ይመስላል የዛሬው ቪዲዮ። I hope you liked it። ቀጣይ ብናነሳና thesis ብንሰራበት ወይ ደግሞ ለምን ጨመረ የሚለውን ነገር ብናይበት ደስ የሚላችሁ ክሪፕቶ ከረንሲ ካለ ከስር አሳውቁን። ክሪፕቶ ከረንሲ ላይ እንዴት ነው ገንዘብ ልትሰሩ የምትችሉት፣ plus ደግሞ ምን ምን factor ማየት አለባችሁ ምናምን የሚለውን ነገር በትንሹ know-how ለመስጠት ነው። በአንድ ቪዲዮ እንትን ላትሉ ትችላላችሁ። በሁለት፣ በሶስት፣ በአራት ቪዲዮዎች ግን ይበልጥ ስለ market ኡ understanding እየኖራችሁ ይሄዳል ማለት ነው። Just ሶላናን ብገዙት ኖሮ ከዚህ እስከዚህ ይሄዳል ብላችሁ doesn't make sense፣ ለምን ምናምን የሚለውን ነገር ስናይ ደግሞ more sense ይሰጣል። ከዚህ የበለጠ analysis ማየት እንችል ነበር፣ ግን ያው እናንተንም ላለማዛግ ሰዓታችንንም ለመቆጠብ ስንል እዚህ ጋር እናበቃለን ማለት ነው። I hope Solana goes more than this። በጣም ብዙ ሚሊዮነሮችን እንትን ብሏል። Plus ደግሞ ማወቅ ያለባችሁ ነገር ሶላና ራሱ ላይ ሚሊዮነር ከፈጠራቸው፣ ሚሊዮነር ያደረጋቸው ሰዎች አሉ ስል በጣም ጥቂት ናቸው። ብዙ ገንዘብ invest ማድረግ አለባችሁ ሚሊዮነር ለመሆን። አንጻራዊ ብዙ ስላችሁ በጣም ብዙ አይደለም፣ ግን አንጻራዊ በዛ የሚል ገንዘብ። ሶላናን ሚሊዮነር ከፈጠረው በላይ የሶላና meme coin ኦች በጣም ብዙ ሚሊዮነሮችን ፈጥረዋል። ብዙ ሰዎችን ድሃ አድርገዋል። ድሃ ስላችሁ ድሃ አድርገዋል ስላችሁ ብዙ ሰዎች ከስረዋል። ይህን ያህል በጣም ትልቅ የሚባል ገንዘብ አይከስሩም። ምክንያቱም meme coin ስለሆነ ትንሽ ገንዘብ ነው የሚያስቀምጡት። $100 ወይ 200፣ 1000፣ 10,000 ዶላር ያጣ ሰው ሊኖር ይችላል። ግን ደግሞ በሚሊየን የሰሩ ሰዎች ደግሞ ብዙ ናቸው። ስለዚህ አሁን ለምሳሌ አንድ ecosystem ስትሄዱ let's say ቀጣይ ፓምፕ የሚያደርገው ፋኖስ የሚባል crypto ነው ብል፣ የሆነ ነገር ብጠራ የሆነ ነገር ታደርጋላችሁ ይህ ስለማስብ ነው። ፋኖስ የሚባል ክሪፕቶ ከረንሲ ነው ቀጣይ የሚጨምረው ብላችሁ ፋኖስ ጨመረ። So እንደ አንድ ክሪፕቶ ከረንሲ፣ እንደ አንድ degen ላስብ የምችለው ነገር ምነው፣ ፋኖስ ውስጥ ምን አይነት ecosystem ኦች ወይ ደግሞ የትኛው narrative በጣም እየሄደ ነው? Meme coin ኦች ናቸው ወይስ AI ነው? ምንድን ነው በጣም እንትን የሚለው? ሰው ምን ላይ ነው interested የሆነው እዚህ cryptocurrency narrative ላይ? እና እዛ ላይ ብቻ focus አድርጌ እሰራለሁ ማለት ነው። ስለዚህ አብዛኛው ሰዎች እንደዛ ነው ያደረጉት። ሚሊዮነር ባይሆኑ እንኳን በጣም ብዙ ሺህ ዶላሮችን የሰሩ በጣም ብዙ ሰዎች አሉ meme coin trade በማድረግ ማለት ነው። So እኛም ገንዘብ ሰርተናል። ከዛ ውስጥ አንድ play ጠቅሰን ነበረ፣ USDC። ወደ ላይ ቴሌግራማችንን scroll ብታደርጉት ምን ያህል ገንዘብ እንደሰራ ማየት ትችላላችሁ። እናንተ ባይናችሁ ብታዩት ይሻላል። So ይህን ይመስላል የዛሬው ቪዲዮ። ስለዚህ እንደዚህ ማድረግ ትችላላችሁ ማለት ነው። እቺ የመጨረሻዋ tip ናት፣ ዋናዋ tip ማለት ነው። ይህን ይመስላል የዛሬው ቪዲዮ። በቀጣይ ቪዲዮ እንገናኛለን። ስለ እንደዚህ አይነት ሀሳብ ምን እንደተሰማችሁ፣ እንደዚህ አይነት ነገሮች ብንቀጥልበት ይሻላል የሚለውን ነገር ከታች comment ላይ ያሳውቁን። እስካሁኗ ሰዓት ድረስ ይህን ቪዲዮ ካያችሁ I mean, you are awesome። መልካም ቀን።